ታላቅ መንፈሳዊ ጉዞ ወደ በርሜል ቅዱስ ጊዮርጊስ ጸበል ጥር 14 መነሻ፣ ጥር 23 መመለሻ፣ በኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር የተሰናዳ። በጉዞ ለመሳተፍ ካሰቡ በ0965 45 45 45 ላይ ይደውሉ። ኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር። ከ12 ዓመታት በኋላ ቤተሰቦቿን ለማየት የታደለችው ወጣት ደስታዋ እጅግ ጥልቅ ሆኗል። በወረቀት ማጣት ምክንያት እንግዲህ ለዓመታት ቤተሰቦቿን ማግኘት አልቻለችም ነበረ። ይሁንና ግን በአሰሪዎቿ መልካም ፍቃድ ወረቀቷ ተስተካክሎ እጅግ ደስታ በተሞላበት ሁኔታ አሰሪዎቿን አመስግናለች። ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ በተለያየ የዓለም ክፍል ላይ ለምትገኙ በጠቅላላ እንኳን ለጥምቀት በዓል በሰላም አደረሳችሁ እንላለን። ልናጋራችሁ የወደድነው ቪዲዮ ዱባይ በነበርኩበት ሰዓት ያገኘኋት ለ12 ዓመታት ያህል ቤተሰቦቿን ያላየች፣ ያላገኘች፣ ወረቀት ያልነበራት ኢትዮጵያዊትን የተመለከተ ነው። ይቺ ወጣት በአሰሪዎቿ መልካም ፍቃድ ወረቀቷ ተስተካክሎ ከዓመታት በኋላ ቤተሰቦቿን ለማየት ወጥናለች። ይህንንም ደስታዋን ለእናንተ ለሸገር ኢንፎ ሚዲያ ተከታታዮች ለማጋራት እንግዲህ ዱባይ በነበርኩበት ሰዓት አግኝቻታለሁ። በመኖሪያ ቤታቸው ተገኝቼ ካሰሪዋ ጋርም መጠነኛ ቆይታ አድርጌያለሁ። እንግዲህ በጣም ብዙ ልጆች በተለይ በአረብ ሀገር ወረቀት ሳይኖራቸው በእንግልት ወደ ሀገር ቤት መምጣት ፈልገው ሳይችሉ የቀሩ ብዙ እንደሆኑ ይታወቃሉ። የወረቀት ጉዳይን ስናነሳ መቼም ይበልጥ በዛ አካባቢ ያላችሁ ትረዱታላችሁ ብዬ አምናለሁኝ። ምህረት እንግዲህ በአሰሪዎቿ መልካም ፍቃድ ወረቀቷ ተስተካክሎ እጅግ በደስታ ሆና አመስግናለች እና የእሷን ታሪክ ነው ቀንጭበን የምናጋራችሁ። በስፋት ስለ ሕይወቷ፣ ስለ ታሪኳ ኢትዮጵያ በመጣችበት ጊዜ ቆይታ የምናደርግ ይሆናል። እዛ ግን በቤታቸው ተገኝተን ያደረግነውን መጠነኛ ቆይታ ነው የምናጋራችሁ። በዚህ አጋጣሚ በዱባይ በነበረኝ ቆይታ ደማቅ አቀባበል ያደረጉልኝ በእውነት የአልሀበሻ ሬስቶራንት ባለቤትን ሳራንና በአጠቃላይ በስራው ላይ የተሰማሩትን ከልብ ማመስገን እወዳለሁ። በተለየ ሁኔታ ነው የተቀበሉኝ። ለሰጡኝ ፍቅርና አክብሮት እጅግ በጣም አመሰግናለሁ። እንግዲህ ያው ሳራ ሁሌ ተብሎላታል። መቼም ትንሹንም ትልቁንም በልዩ ፍቅር በመቀበል ትታወቃለች። ሳራ ዱባይ ሲነሳ እንግዲህ ቀደምት ከሆኑ የሀበሻ ሬስቶራንቶች ግንባር ቀደም ነች። በኤሚሬትስ ውስጥ ከ8 በላይ ሬስቶራንቶች ያላትና እጅግ ተወዳጅ የሆነች ኢትዮጵያዊት ነች። ሳራ አልሀበሻ የአልሀበሻ ሬስቶራንት ባለቤት ነች።
በዓለም የምትገኙ የክርስትና እምነት ተከታዮች እንዲሁም የአልሀበሻ ሬስቶራንት እዚህ እንድደርስ ከድሮ ጀምራችሁ ድካማችሁ የኔ ድካም የእናንተ ድካም ሆኖ የኔ ጥረት የእናንተ ጥረት ማለት እዚህ እንድደርስ ያገዛችሁኝ በሙሉ፣ ባታግዙኝም ሁሉም ብቻ የክርስትና እምነት ተከታዮች እንኳን አደረሳችሁ። አገራችንን ሰላም ያርግልን፣ ሕዝባችንን ሰላም ያርግልን። ከዚህ በተረፈ ግን ያው ለሁሉም የኢትዮጵያ ሕዝብ በዓለም ላይ ያሉ በሙሉ እንኳን ለዚህ በዓል በሰላም አደረሳችሁ እላለሁ።
ለሰጣችሁኝ ፍቅር በአጠቃላይ ሁላችሁንም ከልብ ማመስገን እወዳለሁ። እንግዲህ እዛ በነበረኝ ቆይታ አንድ ያገኘኋት ምህረት ነች። ሌላ በጣም ብዙ የገረሙኝ ለእናንተም የማጋራቸው ሌሎች ጉዳዮች ይኖራሉ። ዛሬ ግን ብዙዎች በባህር ማዶ ሆነው በተለያየ ቦታ ላይ ሆነው ቤተሰባቸውን መቼ እንደሚያገኙ ያላወቁ፣ በወረቀት ጉዳይ ከዛሬ ነገ የተባሉ ብዙ ይኖራሉ ብዬ አስባለሁና ይህችን የተደሰተችን የምህረትን ታሪክ በመጠኑ ላጋራችሁ ነው። እጅግ ተደስታን የተቀበለችን። በዚህ አጋጣሚ መልካም አሰሪዎች እንዳሉም ተመልክተናልና በዱባይ ካስተዋልነው መካከል እንግዲህ እንደ ቤተሰባቸው አካል፣ እንደ ቤተሰባቸው አባል አድርገው ተቀብለው እንደ ቤቷ እንዲሰማት አድርገው እየኖረች ስላለች እኛም ደስ ብሎን በሸገር ኢንፎ ሚዲያ ተከታታዮች ስም ከልብ አመስግነናቸዋል። ምህረት አሰሪዎቿን በማመስገን ነው የጀመረችው። እናንተም አመስግኑላት።
ታላቅ መንፈሳዊ የድህነትና የበረከት ጉዞ
ወደ ታምረኛውና ድንቅ አድራጊው ጠበል በርሜል ቅዱስ ጊዮርጊስ።
መነሻ ጥር 14፣ መመለሻ ጥር 23።
በረከቱን ለመሳተፍ እንዴት እንሂድ፣ መቼ እንሂድ፣ በምን እንሂድ ለምትሉ
እናንተ በፈለጋችሁበት፣ እናንተ ባሰባችሁበት ጊዜ ሁሉ ኤልሻዳይ ምንጊዜም ጉዞ አለው።
ከአዲስ አበባ ባህር ዳር በአውሮፕላን፣ ከባህር ዳር እስከ በርሜል ቅዱስ ጊዮርጊስ ከአየር መንገድ ባልተናነሰ እንክብካቤ በመኪና።
አድራሻችን መገናኛ ማራቶን ህንፃ ስድስተኛ ፎቅ ላይ ቢሮ ቁጥር 603 ላይ እንገኛለን።
ለበለጠ መረጃ ከታች በተጻፉ ስልክ ቁጥሮች ብትደውሉ ታገኙናላችሁ። ወይም 0965 45 45 45፣ 0906 78 78 78 ተጨማሪ ስልኮቻችን ናቸው። በእነዚህ ቁጥሮች ብትደውሉ ሁልጊዜ እናስተናግዳችኋለን።
የዚህ በረከት ተሳታፊ ለመሆን ጊዜው አሁን ነው።
ማማና ባባ በጣም ነው የምወዳችሁ፣ በጣም ነው የማመሰግናችሁ።
እንዲሰሙ በአረብኛ ንገሪያቸው።
كمان بالعربي بكلمكن ያው يعني بحبكن وايد، شكرا بابا وماما كلكن، كمان تشاتشا يعني صديقتي سمتش تقل እና كلكن بيت كلكن family شكركن بحبكن وايد.
ያው እኔ ቋንቋውን አልሰማም፣ እነሱ እንዲሰሙ ብዬ ነው በአማርኛ ደግሞ።
ይሰማሉ እዛ። እና ባባ ደግሞ አማርኛ ማስተርጎም ስለሚያውቅ ያው ባባ አመሰግናለሁ፣ ማማ አመሰግናለሁ። ባባና ማማን እኔ እንጃ ቃል የለኝም ማለት كيف بكبر ما بعرف ያለ قلبي يعرف الله. شكرا وايد، شكرا وايد، أنا بقول شكرا وايد. እንዲህ ነው የምለው ማለት በቃ አረበኛ በደንብም አልችልም፣ ግን ብዙ አመት ኖሬያለሁ። እንዴት እንደሆነ አረበኛ አልገባ ብሎኛል። እና በጣም ወዳቸዋለሁ ልጆቹንም እንዳለ መተር ከሊፋ፣ ንያን፣ መንሶር ቤት family كلش ማማ ሞዛ ቤት all بحبكن all ቤት بحبكن አሃት ዮም አሉና በጣም ነው የምወዳቸው all family.
በጣም ደስ ብሎናል። በጣም ደስ ብሎናል። ቤታቸውን ከፍተው ለምስጋና እኛም እዚህ እንድንገኝ ስለፈቀዱ ከልብ እናመሰግናለን የሚለውን ተርጉመሽ ንገሪልኝ ቋንቋውን ስለማልችል።
እና بابا ماسي بتقول شكرا بابا، يعني ماري تاي أنا بابا بسوي شكرا، ماما وبابا بسوي شكرا، تاي سوي بالأخبار انتو كلاتو نحن نيش بنسوي كلام، يعني بنسوي صورة، بنسوي كلام كلاتو وايد شكرا، بنبكون وايد شكرا.
በጣም ደስ ብሎኛል በሰማሁትም ነገር እና እንደው አንቺ ስለነሱ ይህን ያህል ስታመሰግኝ እነሱስ ስለ አንቺ እንደው ያላቸውን ሀሳብ ባውቅ ስለ ምህረት።
She is nice. Since beginning she came here, I support.
እሷ ጥሩ ልጅ ናት። መጀመሪያ እዚህ ከመጣች ጊዜ ጀምሮ እንረዳታለን። ከቤተሰባችን አንዷ ናት። እሷም እንደዚህ ነው የሚሰማት፣ ምክንያቱም የሰው ልጅ ስለሆነች። አውቃለሁ ከዚህ በፊት ከነበራት ስፖንሰር ጋር ትንሽ አለመግባባት ነበር። ሁሉንም አስተካከልኩ። ከዛ ጊዜ በኋላ 4 ዓመታት አብራን ያለችውና እሷም ከቤተሰባችን የተለየች አድርጋ አታስብም። ማንኛውም የትኛውም የምትፈልገውን ነገር ካለ እንረዳታለን። ለምን ትንሽ ነገር አይሆንም? ቤተሰቧንም መርዳትም ቢሆን እናደርጋለን።
Even supporting her family there and يعني we not feel she's maid أصلا. She feels it is her home mostly.
ጎበዝ ናት። እኛ እንደ ቤት ውስጥ ሰራተኛ አናያትም። እሷም እንደ ቤቷ ነው የምታየው። አብዛኛው ጊዜ ለጉብኝት ስንወጣ ቤቱን በደንብ ነው የምትይዘው። ሳታውቅ የሆነ ነገር ብታጠፋ እኛ ምንም እንደማንላት ታውቃለች። ደግሞም ስህተት ይፈጠራል። ሁላችንም የሰው ልጆች ነን።
A mistake happens. She is a human. We are humans also. We feel hard before, when she comes sick, there is no document, not easy.
እሷ እዚህ ስትመጣ document አልነበራትም። ሲያማት የግል ሐኪም ቤት ነበር የምንወስዳት። ወጪውም ከኛ ነው፣ ግን በቃ ደስተኛ ነን። አሁን ደግሞ document ስላላት ኢንሹራንስ ይኖራታል። ለሰው የሆነ ነገር ስትሰጪው እጥፍ አድርጎ ይሰጥሻል።
You know, the person, when you give him something, he will give you double. It's like this. We plan now to let her see, to go to see her family for
በሚቀጥለው ወር ለተወሰኑ ቀናቶች ቤተሰቧን ሄዳ እንድትጎበኝ አቅደናል። ምክንያቱም ለ10 ዓመታት ቤተሰቦቿን አይታቸው አታውቅም። Document አስተካክለን ጨርሰናል።
Last week we finished her document.
ኦ፣ አሁን ወረቀቱ በደንብ እጅሽ ገብቷል። ደስታሽ እንዴት ነበረ?
ብስምላ እንዴት ብዬ ልንገርሽ? ይኸው አንድ መሬት ላይ ወድቃለሁ። አንድ 7 years እንትን አላስ ማለት እንትን የለኝም ነበረ መኖሪያ።
ዱባይ መኖር ከጀመርሽ ስንት ጊዜ ሆነሽ?
12 ዓመት።
ኧረ እባክሽ ስለዚህ ወረቀት አልነበረሽም በመካከል?
መጀመሪያ 6 ዓመት ወረቀት ነበረኝ። ያው እዛ ቤት ትንሽ ያው ቤቱ አይመችም።
እሺ፣ ከባድ ነገር ነበር።
እና ለዛ ምክንያት ያው ጠፋሁኝ። ጠፍቼም እግዚአብሔር የተመሰገነውን የሆነ ቤትም ገባሁ። እዛ ቤትም ያው ትንሽ የኛ ሰው ነው እና ያው እኛ ሰው ታውቂያለሽ፣ እዛ አልተመቸኝም። ከዛ እግዚአብሔር አምላክ ደግሞ እንደሱ አገናኝ። ከዛ በኋላ እናት አባት በይ 7 4 ዓመት ሲኖር የወረቀት እንዳለ ሰው ነው የምኖረው። የትም እወጣለሁ፣ የትም ያው እነግርሻለሁ፣ የትም እወጣለሁ፣ የትም እገባለሁ። በቃ እንደ ራሴ ቤት። እና ያው ወረቀት ሲያሰሩልኝ እንዴት ብዬ ልንገርሽ፣ ድንቡሎ ምንም አልፈለጉም። ከዛ ብቻ ስምሽን ንገሪ አሉኝ። ፓስፖርት ሰጠው ወዲያ ሰራልኝ። ከዛ ምን ብዬ ልንገርሽ፣ በስመ አብ፣ ምን ብዬ ልንገርሽ፣ ቤቱ አልበቃኝም።
ደስታዋ እንዴት ነበረ ወረቀቱ ሲሰራላት?
She jumped يعني from her. She was happy.
ደስተኛ ነበረች፣ እየዘለለች ነበር።
እዚህ የማዳሜ እህቶች በቃ ሁሉም ጋር send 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 send፣ በጣም ደስ ብሎኛል። ጓደኞቼ ጋር ምን ጋር እና በጣም ነው ደስ ያለኝ። ወይ እዛን ቀንማ እኔ እንጃ ምግብ እንዴት እንደሰራሁኝ አላውቅም። ቤት እንዴት እንዳጸዳሁኝ አላውቅም። ጓደኛዬ ቻቻ ጋርም እንዴት በቃ ቻቻም በቃ እያሳየሁኝ ማለት ነው። ምን ብዬ ልንገርሽ ግን እግዚአብሔር መልካም።
Here, when we get like support from government, the government يعني they open like new page for all of these people.
የሀገሪቱ መንግስት ለእነዚህ ሰራተኞች መንገዳቸውን አልጋ በአልጋ አድርጎላቸዋል። እዚህ መጥተው እንዲሰሩ አድርጓቸው። አንዳንድ አሰሪዎች በስህተት ተረድተውታል። እነዚህ ሰራተኞች አንዳንዶቹ ስራ አላገኙም፣ አንዳንዶቹ ተደብቀዋል፣ ሌሎቹ ደግሞ ወደ ሀገራቸው መመለስ አልቻሉም። ምክንያቱም የሆነ ያልፈቱት ጉዳይ ይኖራል እንጂ የሀገሪቱ መንግስት ፍቃድ ሰጥቷቸዋል።
People beside them support them also, especially if they are maids, if they are in homes, they cannot do it alone.
በተለይ የቤት ውስጥ ረዳት ከሆኑ አሰሪዎቻቸው ከጎናቸው ሆነው መርዳት አለባቸው። ስፖንሰር ከሆኑ ለሰራተኞቻቸው ሄደው ማመልከት አለባቸው። አብዛኞቹ እዚህ የሚኖሩ ለሰራተኞቻቸው ያመለክቱላቸዋል። ሰራተኞቹ ግን ወይ ወደ ሀገር ቤት ይሄዳሉ፣ አንዳንዶቹ ደግሞ ስራቸውን ትተው ሌላ ድርጅት ይቀጠራሉ። እንደ ሰራተኛዋ ይወሰናል።
It depends of them. They are a different nationality, more than eight, seven nationality. They are overstays here.
ከሰባት ወይም ስምንት የተለያየ ዜግነት ያላቸው ዜጋዎች ናቸው እዚህ ከተማ ያሉት። በዚህ አጋጣሚ የሀገሪቱ መንግስት ይህንን መንገድ ስለከፈተላቸው፣ አዲስ የህይወት መንገድ ስላሳያቸው ማመስገን አለባቸው። እንደዚህ አይነት እድል ሌሎች ሀገራት ላይ አይገኝም።
In all world, they will never give it like this chance.
ብዙዎች እኛ ማለት ሰራተኞች ብናመሰግን ለእኛም መልካም ነው። ለምን ስታመሰግኝ ይጨመራል። ከዛ ደሞዜም በየወሩ፣ አንድ ቀን ደሞዜም ብዬ እንትን ብዬ አላውቅም። ብቻ ቤት ውስጥ ቤት ኢትዮጵያ ላይ mother ምናልባት ቤተሰብ የሚታመሙ ከሆነ ቅድሚያ ሰዓቱ ሳይደርስ ጠይቃቸዋለሁኝ እንጂ ወዲያ እና እንጃ ማመስገን አለብን። እንዴት አላለዋለልን ማመስገን።
እናትሽን እስካሁን አላየሽም?
አዎ፣ እስካሁን 12 ዓመት ሙሉ አላየኋትም። አሁን በዚህ ሰሞን ፈጣሪ ካለ ትሄጃለሽ ብሎኛሉ። ልሄድ ነው አሁን፣ surprise አደርጋቸዋለሁ ብያለሁ፣ ግን ቃሉን አልነግርም።
ከመሄድሽ በፊት እንግዲህ ሊያዩሽ ይችላሉ።
አዎ፣ ያው ያያሉ እህቶቼ ቅድሚያ ነው የሚያዩት። ገና ከመልቀቅሽ
ትልቅ ነገር ነው በእውነት። እኛም ደስ ብሎናል። ለምስጋናም እዚህ ስለተገኘን፣ መልካም ስለተደረገልሽ ስለሆነልሽም እጅግ በጣም ደስ ብሎናል። ዝቅ ብላችሁ እየሰራችሁ ሌሎች እንግልቶች ይገጥማችኋል ሲባል ያው ማንም ሰው ያዝናል፣ ሰው የሆነ ሁሉ። እንዲህ ደግሞ ተደስታችሁ በክብር በሳሎናቸው ቁጭ ብለን ነው ይህንን ምስጋና እያስተላለፍሽ ያለሽው እና በእውነት በጣም ነው የምናመሰግነው።
Thank you for visiting us. Thank you.
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።